ከለንደን ሲንጋፖር ሲበር በነበረም የሲንጋፖር የመንገደኞች አውሮፕላን ውስጥ የአንድ ሰው ሕይወት በድንጋጤ ማለፉ ተሰማ። አውሮፕላኑ በረራ ላይ እያለ ድንገት በመጥፎ አየር ከፍተኛ ንቅናቄ እንዳጋጠመውና መንገደኞች ቀልባቸው ተገፎ ጩኸት ማሰማታቸው ታውቋል። አንድሩ ዴቪስ የተባለ የብሪታንያ መንገደኛም ድንገት አውሮፕላኑ መናጥ ሲጀምር በጣም አስፈሪና አስደንጋጭ ጩኸት መስማቱን ያስታውሳል። አውሮፕላኑ ወድቆ የተከሰከሰ ያህል ሲንገጫገጭ እንደነበር፣ ዕቃዎች እየወደቁ መሰበራቸውን፣ እርሱም ቡና ተደፍቶበት መቃጠሉን ተናግሯል ዴቪስ። በዚህ መሃል ነው እንግዲህ የ73 ዓመቱ እንግሊዛዊ ደንግጦ በልብ ድካም ሕይወቱ ያለፈውና ሰባት የሚደርሱ ሌሎች መንገደኞች የቆሰሉት ዘገቦች እንዳመለከቱት። ይህ ሁሉ ሆኖ አውሮፕላኑ በሰላም ባንኮክ ታይላንድ አርፏል። ሕገወጥ ስደተኞች ሀገራችንን ወረዋታል፣ ፈቃድ የሌላቸውን እናስወጣለን ብለዋል የቀድሞው ፕሬዝዳንት ዶናልድ ትራምፕ። ቀጣዩ የአሜሪካ ፕሬዝዳንት ለመሆን ጫፍ ደርሰዋል የሚባሉት ትራምፕ ከተመረጡ ተግባራዊ ለማድረግ የያዙት ዕቅድ ትልቅ መነጋገሪያ ሆኗል። ፕሬዝዳንቱ በተለይ በስደተኞችና ከዓለም ጋር የሚኖራቸውን ግንኙነት በተመለከተ በየመድረኩ በየቃለ ምልልሱ የሚናገሩትን ከፈጸሙ ትልቅ ቀውስ ይፈጠራል ይላሉ የፖለቲካ ተንታኞች። የሀገሪቱን ድንበር እየጣሱ የሚገቡትን ጨምሮ በሀገሪቱ በሕገወጥ መንገድ የሚኖሩ ወይም ሕጋዊ መኖሪያም ፈቃድ የሌላቸውን በጥቂቱ 11 ሚሊዮን የሚደርሱ ስደተኞችን ከአሜሪካም አስወጣለሁ የሚለው ዛቻቸው ከፍተኛ ውዝግብ ማስነሳቱ አልቀረም። ኢትዮጵያውያንን ጨምሮ ፍቃድ የሌላቸው የውጭ ስደተኞች ካሁኑ ስጋት ገብቷቸዋል። ሕገወጦች የሕጋዊዎቹን መንገድ እየዘጉ ታክስ ሳይከፍሉ የሚኖሩበት መንገድ ሊዘጋም የግድ ይላል ባይ ናቸው ትራምፕ። በእርግጥ ዶናልድ ትራምፕ በ2016 ከመመረጣቸው በፊት ሕገወጥ ስደተኞችን እንደሚያስወጡ ዝተው ኋላ ላይ ተግባራዊ ሳያደርጉት ቀርተዋል። አሁን ግን ከሀገሪቱና ከዓለም ተጨባጭ ሁኔታ አንጻር እቅዱ የግድ ይፈጸማል ብለዋል። ግን አያደርጉትም ማለት አይቻልም። ሰውየው ማታ ያሰቡትን ጠዋት ለመፈጸም ግድ የማይሰጣቸው በመሆኑ ድንገት ብድግ ብለው ወረቀት የሌላቸውን ከሀገር አስወጡልኝ ላለማለታቸው ምንም ማረጋገጫ የለም ይላሉ ተንታኞቹ። አብዛኞቹ ሕገወጥ ወይም ደግሞ ሕጋዊ ወረቀት የሌላቸው ስደተኞች ለበርካታ ዓመታት አሜሪካ ውስጥ መኖራቸው በራሱ ከማኅበረሰቡ ጋር ከመዛመዳቸው አኳያ ቀውስ ሊፈጥር ይችላል የሚሉም አሉ። በርካታ ፖለቲከኞችም ይህንን ሐሳብ ያጠናክራሉ። ከ11 ሚሊዮን በላይ ሕዝብ ከሀገር ስታስወጣም የሚፈጠረውን የሥራና ሰራተኛ ክፍተት በምን ትሞላዋለህ በማለት ይጠይቃሉ። ብዙዎቹ ሕገወጥ ተብዬ ስደተኞች ከ12 ዓመታት በላይ የኖሩ ናቸው። ሌላው ቀርቶ በሚሊዮን የሚቆጠሩት የእርሻ ሰራተኞች ከመሆናቸው አንጻር የሚፈጠረውን መገመት ቀላል አይደለም። የጅምላ ማባረር የግንባታ ኢንዱስትሪውንም ክፉኛም ይጎዳዋል ነው የሚባለው። ለምን ቢባል በኮንስትራክሽን ዘርፍ ከተሰማሩ ሰራተኞች 21% የሚሆኑት ወረቀት የሌላቸው በመሆኑ፣ በመስተንግዶ ዘርፍም እንዲሁ ከ1 ሚሊዮን በላይ ሰራተኞች ሕገወጥ ነዋሪዎች ናቸው። ከ570 ሺህ የሚልቁ በግሮሰሪ ሥራ፣ ከ700 ሺህ በላይ በጥሬ ዕቃ አቅርቦት የተሰማሩ ባለሙያዎች ሕጋዊ ፈቃድ የሌላቸው በመሆኑ ትራምፕ እንዴት ለማድረግ አስበዋል ሲሉ ይጠይቃሉ ፖለቲከኞቹ። በአጠቃላይ የትራምፕ ሕገወጦችን ከሀገር የማስወጣት ዕቅድ ትልቅ ቀውስ እንደሚያስከትል ከወዲሁ ተሰግቷል። እርሳቸው ግን እንኳንስ ሊያፈገፍጉ ዕቅዳቸውን በማሽሞንሞን ስራም ተጠምደዋል። አንዳንዶች ይህንን የትራምፕ ዕቅድ ከእንግሊዝ ሩዋንዳም የሰሞኑ ፋሽን ጋር አገናኝተውታል። እንግሊዝ ሕገወጥ ስደተኞችና ጥገኝነት ጠያቂዎችን ወደ ሩዋንዳ ወስዳ የማስፈር ዕቅድ ተግባራዊ ማድረጓም ከተለያዩ ወገኖች ትችት እንዳስከተለባት ይታወቃል። ዘ ዎል ስትሪት ጆርናል እንደዘገበው ትራምፕ ድንበር ዘልቀው የሚገቡ ስደተኞች መልሰው ወደ ሁለተኛ ሀገር የመስደድ ዕቅድ ሳያራምዱ አይቀርም። እቅዱ በጥቂት የፕሬዝዳንቱ አማካሪዎች ዘንድ ለአሜሪካም የስደተኞች ቀውስ እንደ ጥሩ መፍትሄ ተወስዷል ነው የሚባለው።
ባለፈው የፈረንጆች ዓመት ብቻም ከ2 ሚሊዮን በላይ ስደተኛም በደቡብ ምዕራብ የአሜሪካ ድንበር ለመግባት እንደሞከረ ይነገራል። በዚህ ጉዳይ ላይ በሌላ ዝግጅት እንመለስበታለን። ደቡብ ኮሪያም የጎረቤቷ ሰሜን ኮሪያ መሪ የሆኑት ኪም ጆንግ ኡን ቅን አባትና ታላቅ መሪ ናቸው እያለ የሚያንቆለጳጵሰው ታዋቂ ሙዚቃም እንዲታገድ አዘዘች። የሴኡል የሚዲያ ተቆጣጣሪዎች ይህ የሙዚቃ ቪዲዮ የብሔራዊ ደህንነት ሕጉን የሚጥስ ነው ብለዋል። ባለፈው ሚያዝያ የተለቀቀው ሙዚቃም በተለይ በቲክታክ ተጠቃሚዎች ዘንድ እጅግ ተወዳጅ እየሆነ መጥቷል። ሙዚቃው ኪም ጆንግ ኡንን ያንቆለጳጵሳል፣ ከሌሎች በላይ አድርጎ ይስላል ይላል የደቡብ ኮሪያ ሚዲያ ስታንዳርድ ኮሚሽን ሰኞ ያወጣው መግለጫ። የደቡብ ኮሪያ የብሔራዊ ደህንነት ሕግ የሰሜን ኮሪያ መንግስት ድረገጾችን የሚያግድ፣ መገናኛ ብዙሃን እንዳይሰራጩ የሚያደርግና ለኪም ጆንግ ኡን አገዛዝ የሚያደሉ ድርጊቶችን የሚቃጣ ነው። Friendly Father የተሰኘው ሙዚቃም 29 አይነት ቪዲዮ የተሰራለት ሲሆን ሁሉም እንደሚታገዱ የገለጠው ኮሚሽኑ እንዴት የሚለውን ግን ግልጽ አላደረገም። ሙዚቃው በደቡብ ኮሪያ እንዲታገድ የሆነው ብሔራዊው የደህንነት አገልግሎት ባቀረበው ጥሪ መሰረት መሆኑን ኮሚሽኑ ገልጧል። ቪዲዮው እንደተለመደው ከደቡብ ኮሪያ ጋር ያለውን psychological ወይም የስነ ልቦና ጦርነት የሚገልጽ ነው። የተለጠፈውም ቢሆን በውጭ ኃይል ነው ተብሏል። ዋና ዓላማው ደግሞ ኪምን ማንቆለጳጰስ ብቻ ነው ይላል ተቆጣጣሪው ድርጅት። ነገር ግን በርካታ ደቡብ ኮሪያውያን የሙዚቃ ቪዲዮ በሀገራቸው መታገዱን ከሰሙ በኋላ ስለ ሙዚቃው ማወቃቸውን ማህበራዊ ሚዲያ ላይ በሚሰጡት አስተያየት ይፋ አድርገዋል። አንዳንዶች ደግሞ የደቡብ ኮሪያ ባለሥልጣናት ቪዲዮውን እንዳያግዱት ጠይቀው ይህንን ቀልድ ሁላችንም ልናጣጥመው ይገባል ብለዋል። አሜሪካም ወታደራዊ አሰልጣኞችን ወደ ዩክሬን የመላክ ዕቅድ የለኝም አለች። አሜሪካም ወደ ዩክሬን ወታደራዊ አሰልጣኞችን የመላክ ዕቅድ እንደሌላትና ልትልክ የምትችለው ከሩሲያ ጋር ያለው ጦርነት ሲያልቅ መሆኑን አንድ የአሜሪካ ጀነራል መናገራቸውን ሮይተርስ ዘግቧል። ጀነራሉ ይህን ያሉት ፈረንሳይ የኪይቭ ኃይሎችን የሚያሰለጥኑ ወታደሮች ለመላክ በር ከከፈተች በኋላ መሆኑን ዘገባው ጠቅሷል። ዩክሬን ከምዕራባውያን የምታገኘው የጦር መሳሪያ አቅርቦት ለወራት መዘግየትና የሰው ኃይል እጥረትን እንደ መልካም አጋጣሚ በመጠቀም ሩሲያም 2 ዓመታት ባስቆጠረው ጦርነት ቀስ በቀስ ይዞታዋን እያስፋፋች ትገኛለች ነው የተባለው። ይሄ ደግሞ አሜሪካና አጋሮቿም ለጦር መሳሪያ በቢሊዮን የሚቆጠር ዶላር ከማፍሰስና የደህንነትና የስልጠና ድጋፍ ከማድረግ ባሻገር ምን ማድረግ አለባቸው የሚል ጥያቄ አስነስቷል። አሁን ላይ የአሜሪካ አሰልጣኞችን ወደ ዩክሬን የመላክ ዕቅድ የለንም ሲሉ የአሜሪካም Joint Chief of Staff ማለትም የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ቻርልስ ኪው ብራውን ለጋዜጠኞች ተናግረዋል።